ጤና ይስጥልን የተለያዩ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር የተባለ ቻናላችን ነው። እንኳን ደህና መጣችሁ እላለሁ። ዛሬ የምንመለከተው ምንድነው? Sigma notation and partial sum ይለናል። Sigma notation ን ምን የምናደርግበት ነው? Sum ኦችን የምንገልጽበት፣ express ምን የምናደርግበት፣ ባጭሩ የምንገልጽበት ሲሆን partial sum ደግሞ የተሰጡ ቁጥሮች ከእስከ ድረስ ደምሩልኝ ምናምን የሚባሉትን፣ partial ማለት ከፊል sum እንደማለት ነው። ከፊል sum። ስለዚህ ለምሳሌ ከ1 እስከ 10 ደምሩልኝ፣ ከ1 እስከ 5 ደምሩልኝ የሚባል ነገር አለ። Partial የምንላቸው እንደዚህ አይነት ነገሮች ናቸው። Sigma notation የሚባሉት ደግሞ አገላለጽ symbolical አገላለጽ ነው። ለምሳሌ እንደዚህ ተደርጎ የሚቀመጥ አለ። ለምሳሌ n k እዚህኛው ላይ መማር ትችላላችሁ። K start one ትላላችሁ። የ k value ዋችን እስከ የት ይሄዳል? እስከ 3። ስለዚህ ምን ታደርጋላችሁ? ይሄ 10 k ቢሆን ማለት ነው። Okay, 10 k ቢሆን ምንድነው የነዚህ ምን ማድረግ ነው? Summation ይሄን የምንገልጽበት ምን ይሆናል ማለት ነው? 10 አለ ማለት። ስለዚህ 10ን በምን እየተበዛችሁ በአንዴ በሶስት እያላችሁ፣ ስለዚህ ለምሳሌ 10 ሲባዛ በአንድ ሲደመር ከዛ 10 10 ሲባዛ በሁለት ሲደመር 10 ሲባዛ በሶስት አያችሁ። ስለዚህ ከላይ ሶስት ስላለ በእንደዚህ አይነት መልኩ የምንገልጽበትን ነው ምን የምንለው sigma notation ብለን የምንጠራው። ስለዚህ ይሄንን እንድትይዙልኝ። ስለዚህ ይሄን ስትደምሩት ስንት መጣ ማለት ነው? ይሄ ምን ስንት ይመጣል? 10 ሲደመር 20 ሲደመር 30። ስንት ስንት እየጨመረ የሚሄደው? 10 10 እየጨመረ ነው የሚሄደው። በምን ታውቁታላችሁ? በዚህ coefficient ኡ ማወቅ ትችላላችሁ። አምስት ከሆነ አምስት አምስት፣ ስድስት ከሆነ ስድስት ስድስት፣ ሰባት ከሆነ ሰባት ሰባት እየሆነ ይሄዳል። ስለዚህ ይሄኛውን ስትደምሩት ይሄ 60 ይመጣል ማለት ነው። ስለዚህ በእንደዚህ አይነት መልኩ የምንገልጽበትን ነው ምን የሚለን sigma notation። Partial sum የሚባለው ደግሞ ይኸው ከአንድ በ10 በ10 እየጨመረ የሚሄድ በሶስት እስከ ሶስት ድረስ ያሉትን sum አድርጉ የሚለው ነገር ስላለ ስለዚህ ይሄ ቀላል ነው ማለት ይሄን ሀሳብ እንድትይዙልኝ ነው። አሁን ይሄን ከያዛችሁልኝ ወደሚቀጥለው እንሂድ። Partial sum ይላችኋል። ይሄው example ላይ ስትመጡ ምን ይላል? Partial sum ላይ S one አለ ይታያችኋል። S one ሲሆን A one ይሆናል። S one ሲሆን the first term ይሆናል። Second term፣ the third፣ the fourth እያለ ይቀጥላል። ምን ማለት ነው? One ሆነ ማለት term one ነው። Two ሲሆን S two ሲሆን ሁለተኛው ነው። S three ሲሆን ሶስተኛው ነው። S four ሲሆን አራተኛው ነው እንደማለት ነው። Okay፣ ይህን የትኛውን ቁጥር ቢሰጣችሁ በእንደዚህ አይነት መልኩ እየደረደራችሁ ማስቀመጥ ትችላላችሁ። አሁን definition ኗ ላይ እንምጣ። ምንድን ነው የሚለን definition ኑ? Definition ኑ የሚልላችኋል let ይልና a n የምንለው n start with one ነው ይለኛል። A ከአንድ ይጨምራል እስከ ድረስ ይደርሳል። መዳረሻው infinity ነው። እቺ ምልክት የማነች? የ infinity ነች። ምን ምልክት ያላት ይችኛዋ እንደዛ ምልክት infinity። ምን infinity? Positive infinity። እንደዚህ ከፊት ለፊቷ negative ኖሯት ደግሞ እንደዚህ ከሆነ negative infinity፣ ወደ negative ይቀጥላል ቁጥሩ እንደማለት። ይሄኛው ደግሞ ወደ positive ማቆሚያ የለውም ይቀጥላል ማለት ነው። ሀሳቡ ይሄን point እንዳትረሱ። Okay፣ ከዛ sequence ከሆነ ይልና the sum of first n terms of the sequence denoted by Sn ይላቸዋል። ስለዚህ the n term of sequence ዎችን የምንገልጽበት Sn ከዚህ በፊት ስላኑ sum of n እያልን ስሰራ ስለነበረ is called the partial sum of sequence ይላል። አይደል? ከዚህ እስከዚህ ያለ Sn ድረስ ከተገለጸላችሁ ቁጥሩ Sn 5፣ Sn 5፣ S 6፣ S 7 እያለ ከተገለጸላችሁ partial sum sequence ተብሎ ይጠራል። Such summation of denoted by the follow as follows ይልና አያችኋል። Sn ምንድነው? ከ k equal to 1 ይነሳና n ን የፈለጋችሁትን አራት አምስት እስከ ድረስ ይቀጥላል ከ a n ድረስ። ስለዚህ a የተባለው any number value ቢኖር፣ constant number ቢሆን፣ k ቢኖር ያንን እያረ እስከ ድረስ ይሄዳል ማለት ነው፣ እስከ n ድረስ። ስለዚህ k is index in summation ነው። አያችሁ k ችን index in summation ነው። ስለዚህ ከየት ይጀምራል ነው summation ኑ የሚጀምረው ከአንድ ይጀምራል ማለት ነው። ስለዚህ one is the lower limit of the summation ይባላል። One ምናል lower summation ሲሆን n ደግሞ the upper limit summation ይባላል። ይሄን ነገር እንዳትረሱ። ትልቁ summation n ሲሆን the small summation one ደግሞ የሚባለው ማን ነው? አንድ ነች ማለት ነው። ይሄን ነገር እዚህ ጋር እንዳትረሱ ማለት ነው። ከዛ ይሄ ምልክት የሚያሳያችሁ ደግሞ is sigma notation ይባላል ወይንም summation of notation። አይ ቅድም ሳያተን ነው ነበር ይሄንን ምልክት እዚህ ጋር ስናስቀምጥ የነበረው አይደለ? ይሄ ምልክት ነው sigma notation ወይም sigma summation። ስለዚህ በዚህ የማስቀመጥ ሂደት ነውና ሌላ ነገር አይደለም ብለናል። Okay፣ ይህን ከተረዳን እቺን example ወስደን ደግሞ እንስራት። እቺን እንስራ። ይህንን value ምንድን አድርጎ ነው የሚለን? Five the first five even natural number ነው የሚለን፣ even natural number። ስለዚህ ለምሳሌ even natural numbers በዚህ መጽሐፉ ላይ በሚሰራላችሁ ልስራና እኔ በምለው ደግሞ ጨምርላችኋለሁ።
Find sum the first even number አለ ማለት በስንት even number ኦች በስንት ነው የሚጨምሩት? ሁለት ሁለት ስንት ነው የሚለኝ? 5 ነው የሚለኝ። ስለዚህ ሁለት ሲደመር ስንት አደርጋለሁ? ሁለት ሲደመር ሁለት ሲደመር አራት ሲደመር ስድስት ሲደመር ስምንት ሲደመር 10 ይሆናል። Okay አይታል ሲደመር ስንት ነው? ስምንት ሲደመር 10። ለምንድን ነው the sum of the first five even natural number ነው የሚለኝ። ስለዚህ ስንት ነው ማለት ነው? ይሄን ሲደምር 2 4 6 8 11 2 3 4 5 አይደል? ስለዚህ ይሄን ስደምሩ ስንት ይመጣል? 12 ይመጣል። እነዚህ ሁለቱ ስደምሩት 18 ይመጣል። ስለዚህ 20 30 ይሆናል ማለት ነው። አይቷል 30 የስድስቱ ወይንም በ sigma notation ብንገልጸው እንደዚህ ማስቀመጥ እንችላለን። Sigma notation ብናስቀምጠው k is equal to 1 ከአንድ ይነሳል ይልና 2 to n እንላለን። እስከ ስንት ነው የተባለው? 5 አይቷል። ስለዚህ በእንደዛ አድርጌ ማስቀመጥ እችላለሁ። አሁን እስኪ እንስራው በዚህ ፎርሙላ ይሄንን summation ይሄኛው የተገለጸውን የምንደረድረውን በዛ አስቀምጠን መስራት እንችላለን። ለምን even ኦች በሁለት በሁለት እየጨመሩ ስለሚሄዱ ነው two ያደረጉት። Odd ም ሲሆን ሁለት ሁለት እየጨመረ ነው። ስለዚህ ይሄንን እስኪ እንመልከት፣ እንስራው። ስንሰራው ምን ይሆናል? ይሄ two times of ምንድነው የምናደርገው ማለት ነው? Sorry፣ ይችኛዋን n ሳትሆን ይችኛዋን k ነው የምናደርጋት። Okay፣ እቺ k ችን k ከዛ ምን ይሆናል ማለት ነው? አሁን k እያደረኩ ነው። ስለዚህ ሁለት ሲባዛ አንድ ነው መነሻው፣ በአንድ አበዛለሁ plus አደርጋለሁ። ከዛ two times of ከዛ k ሁለት ትሆናለች ማለት ነው። ቀጥላ ሁለት ሲደመር ሁለት አሁን ደግሞ k ስንት ትሆናለች? ሶስት ትሆናለች። ሲደመር አደርጋለሁ። ከዛ አራተኛው k ደግሞ ስንት ትሆናለች? ሶስት ሁለት ሲባዛ በሶስት ብያለሁ። ከዛ ሶስት ነው ሶስት ነው ሶስት sorry ሁለት ሲባዛ ይሄኛው ሁለት ነው። ያን ሶስት ብያለሁ። እዚህ ጋር አራት ይሆናል። ከዛ የመጨረሻው ሁለት ሲባዛ በስንት ነው? የመጨረሻው አምስት ነው። አይሻል እስከ አምስት ስለሚል ይኸው five first five even natural number sum ድምር ስለሚል አይሻል ይሄን እናስገባ። አሁን ምን የመጀመሪያው ሁለት አይደል? ሁለት አራት ስድስት ስምንት 10 አያችሁ። ስለዚህ general formula of natural even number የምንለው በዚህ መስራት እንችላለን። ስለዚህ ይህን ስደምሩት 30 ይመጣል። አያችሁ። ስለዚህ በሁለቱም መግለጽ ይቻላል። Okay፣ ይሄንን ከተረዳን ይሄን ከያዛችሁልኝ ወደ ቀጣዩ እንሂድ። እዚህ ጋር ደግሞ ምን የሚላቸዋል? General formula ውን ሰጥቶናል። ደግሞ እዚህ ጋር እኛ አሁን ቅድም የሰራነው general formula ው ነው። በተጨማሪም ዝም ብለን እየደመረ general formula ው ምንድን ነው? an ኣችን የ n ኣችን የፈለግነውን ቁጥር ቢሆን Cn plus one ነው የሚለኝ። አሁን የተጠየቅነው ምንድን ነው? S ስንት ነው? Six ነው። Sn በ n ፋንታ ምን ሆናል ማለት ነው? Six ሆኗል። ስለዚህ እስከ six ስለሆነ ሶስት ታደርጋላችሁ ማለት ነው። እዚህ ጋር ሶስት በሶስት አንድ እያደረጋችሁ ሁለት ሶስት እያላችሁ ነው የምትሄዱ። አንድ ብታስገቡ እዚህ ጋር ሶስት ሲደመር አንድ አራት ይሆናል ማለት ነው። Plus ከዛ ሁለት ይሆናል አይደል? ሁለት ሲሆን ስድስት ሲደመር አንድ ሰባት ይሆናል። ከዛ ሶስት ታስገባላችሁ ዘጠኝ 10። ስለዚህ ይህን sequence ኡን ብታዩት በስንት በስንት እየጨመረ ነው? በሶስት በሶስት ነው። ስለዚህ 13 ስንት ነው የሚለኝ? ስድስት ስለሆነ አንድ ሁለት ሶስት አራት ሶስት ጨምርበት 16 ይሆናል። ሶስት ጨምርበት 19 ይሆናል። ስለዚህ ስድስት ስለሆነ አንድ ሁለት ሶስት አራት አምስት ስድስት አለቀ። አይታል። ስለዚህ እነዚህን ቁጥሮች መደመር ነው። ለመደመር እነዚህ ሶስቱን ደምሯቸው፣ ከዛ ሶስቱን እዚህ ትደምሯቸዋላችሁ። የእነዚህ ሶስቱን ስደምሯቸው ስንት ይመጣላቸዋል ማለት ነው? ይሄ 21 ይመጣል። ሲደመር ይሄኛው ደግሞ 30 አይደል? 30 30 45 48 ይመጣል። ስለዚህ ይሄ ስደምሩት ምን ይመጣል? 69 ይመጣል። አያችሁ። ስለዚህ ይሄ በጣም ቀላል የሆነ ሀሳብ ነው። በዚህ አይነት መልኩ ሰርታላችሁ ማለት ነው። Next እስኪ እንቀጥል። Next ደግሞ የሚለን ይችኛዋን ቁጥር ስሯት ይለናል። ይቺ interesting የሆነች ጥያቄ ነች። እስኪ አብረን እንሰራታለን። የዚህኛው ደግሞ ምንድነው የሚላችሁ መሰላችሁ? የ an 1 over n times of n plus 1 find sum of the first 99 terms ይላችኋል። እንደገና n term ፈልጉ ነው የሚለን። ይሄ ስንሰራ ምን telescoping series ይባላል። ይሄንን በምንሰራበት ጊዜ ምን አድርጋችሁ ነው የምንሰሩት? በዛ አይነት form መስራት ትችላላችሁ ማለት ነው። መጀመሪያ ምንድነው የምታደርጉት? በ partial sum አድርጋችሁ ሰሩታላችሁ። በ partial sum ነው የምንሰራው። ይሄንን እንዴት ነው የምናደርገው መሰላችሁ? ይሄንን one over one over ይሄንን በረዝ መግለጽ one over n plus One አድርጋችሁት እኩል ይሆናል በ partial sum a የመጀመሪያው n ትሆናለች። ከዛ plus፣ ከዛ ምን አደርጋለሁ? ይሄ plus ነው የሚሆነው። ከዛ ይሄን b n plus one ማድረግ ትችላላችሁ ማለት ነው። Okay፣ ከዛ ምንድነው ከዚህ በተሰጠን ውስጥ ማንን ማግኘት እንችላለን ማለት ነው? ማንን ማግኘት እንችላለን ማለት ነው? A እና b ማግኘት እንችላለን። እንዴት ነው የምናገኘው? ይዩት። የሁለቱ የጋራቸው ምንድነው? N times of n plus one ነው አይደል? የጋራቸው ማለት ነው። ትንሿ የጋራ ብዜት ብለን የምንጠራው በዚህ አይነት መልኩ ነው የምናገኘው። ይሄን በዚህ ስታካፍሉት n plus one ነው። ስለዚህ a times of n plus one ይሆናል ማለት ነው የመጀመሪያው። ከዛ plus ታደርጋላችሁ። ይሄኛውን ደግሞ ለዚህ ታደርጉት n ነው የሚሆነው። ስለዚህ b n ይሆናል ማለት ነው። b n ይሆናል። አሁን ይሄን ካገኛችሁ በኋላ ምን ይሆናል ማለት ነው? የላይኛው a n plus a plus b n ይሆናል ማለት ነው። ስለዚህ እዚህ ጋር ይሄ ሲካፈል አድርጋችሁት n times n plus one ታደርጉታላችሁ ማለት ነው። አሁን ምንድነው የምናደርገው መሰላችሁ? Term ኦችን ሰብስባችሁ variable ኦችን ይሄ n ነው፣ ይሄ b n ነው። ስለዚህ የጋራ variable ኦች ስላሉት ስለዚህ ምን አደርጋለሁ ማለት ነው? ይሄንን a ለብቻ አረጋትና plus አረግና ይሄ ደግሞ n times of a plus b ማድረግ ይችላል ማለት ነው። A plus b ማድረግ ይችላሉ። ስለዚህ ከዛ ምን ታደርጋላችሁ? N plus n times n times n plus one። አሁን ይሄንን ምን አድርጋችሁ ነው የምትሰሩት? ይሄኛው one over ይሄ ደግሞ one over n times of n plus one ነው አይደል? ስለዚህ ይሄን በሁለቱም side n times of n plus ብታደርጉት ይቃለላል። ከዛ ቀጥሎ የላይኛው ነው የሚቀረው እንደማለት ነው። የላይኛው የሚቀረው ስለዚህ term ኡ ምን ሆኖ ይቀራል ማለት ነው? One is equal to a plus n times of a plus b ይሆናል ማለት ነው። አይታል። ስለዚህ ይሄንን times ብታደርጉት n plus n times of n plus one ን እዚህ ጋር times n ብታደርጉት ይሄ በዚህ ይቃላል፣ ወይንም እንደዚህ ማቃለል ትችላላችሁ። ለዛ ነው ይሄ one እንደዚህ ማድረግ። አሁን ተመልከቱ። ይሄንን በ equal አድርገን ለመውሰድ ምን ማድረግ አለብን? እዚች ጋር ይቺ constant ነች፣ እዚህ ጋር ግን variable n አለው ማለት ነው። ስለዚህ እዚህ ጋር ደግሞ variable የለውም አይደል? ይሄን በምን መግለጽ ትችላላችሁ? One one plus ብላችሁ ማድረግ ትችላላችሁ። የፈለጋችሁት መግለጽ ትችላላችሁ። ስለዚህ እዚህ ጋር ምንድነው እዚህ ጋር የምንወስደው one plus አድርጋችሁ እዚህ ጋር constant number አለው፣ እዚህ ጋር የለውም። Constant number ስለሌለው ይሄ plus ስላለ እዚህ ጋር ለዛ ነው plus የማደርገው። ከዛ ምን አደርጋለሁ ማለት ነው? እዚህ ጋር zero times of n አደርገዋለሁ ማለት። ስለዚህ zero times of n ማለት ዜሮ ነው፣ አንድ ይሆናል ማለት። ለምንድን ነው ይሄ የማደርገው? ከዚህ ጋር እንዲመሳሰል ማለት። ስለዚህ a plus n a plus b ይሆናል ማለት ነው። አሁን ምን ታደርጋላችሁ? አንድን ከ a ጋር ይመሳሰላል። ስለዚህ የ a value ስንት ሆነ ማለት ነው? አንድ ይሆናል ማለት ነው። ከዛ የማን ትወስዳላችሁ? ይሄ ዜሮን ማለት ነው። ዜሮን ከማን ጋር ትወስዳላችሁ ማለት ነው? N times of a plus b ትወስዳላችሁ። ከዛ ምንድን ነው ይሄንን በ n አካፍሉት፣ ይሄንንም በ n አካፍሉት። n በ n ሲጣፋ ዜሮ እኩል ይሆናል a plus b ይሆናል። አይቷል። አሁን የ a value አንድን አግኝተናል። ስለዚህ ዜሮ እኩል ይሆናል የ a value አንድ ነው plus b እላለሁ ማለት ነው። ስለዚህ ምን ሆነ? የ b value ስንት ሆነ ማለት ነው? Negative one ሆነ ማለት ነው። የ b value ምን መጣ? Negative one። ስለዚህ በ partial sum ቅድም ከላይ በጻፍነው መሰረት የ a value ን አግኝተናል። የ a value አንድ ይሆናል። የ b value negative one አይቻል። አሁን ምን አደርጋለሁ ማለት ነው? እዚች ጋር ምኗን እጽፋታለሁ ማለት ነው? One over n times of n plus one is equal to እልና ይሄኛው የ a value አንድ አስገባለታለሁ። ከዛ n አደርጋለሁ። የ b value negative one ስለሆነ negative one ሲቀነስ አንድ አድርገን ሲባዛ n plus one ይሆናል ማለት ነው። ስለዚህ በዚህ መልኩ አስቀምጠናል። አሁን ስራችን ምንድን ነው ማለት ነው? ይሄን ሁላ የሰራ ነው ምንድን ነው? ይሄን ለመስራት ነው እና ይሄ ወሳኙ ስለሆነ ስለዚህ 99 term ነው። ስለዚህ S 99 ነው የምሰራው ማለት ነው። ስለዚህ S sequence of 99 እሰራለሁ። በደንብ አድርጋችሁ ሲይዙ አሁን 99 ስለሆነ በአንድ እሰራለሁ። አንድ ሲሆን ምን ይሆናል? ይሄ አንድ ይሆናል አይደል? ይሄ እንደዚህ bracket እያደረኩ ነው የሚሰራው። አንድ አንድ ሲሆን ይሄ አንድ ነው አይደል? አንድ ሲቀነስ ይሆናል። ይሄ ደግሞ አንድ ሲካፈል n plus one አይደለ? ይሄ two ይሆናል። ስለዚህ one over two ሆነ ማለት ነው። የመጀመሪያው term ይሄ ነው ማለት ነው። Plus ታረጉታላችሁ። ሁለተኛው term ደግሞ ሁለት ይሆናል አይደል? አንድ ሲካፈል ለሁለት ይሄ አንድ ሁለተኛ ይሆናል። መቀነሱን አስገባለሁ። ይሄ ሁለት ስለሆነ ይጨምራል። አንድ ሶስተኛ ነው። አያችሁ። ስለዚህ ይሄ አንድ ሲሆን ይሄ ሁለት ይሆናል። ይሄ አንድ ሁለት ሲሆን ይሄ አንድ ሶስተኛ። ስለዚህ በስንት ነው እየጨመረ የሚሄደው ማለት ነው? የሚቀንሰው አንድ ሶስተኛ፣ አንድ ሶስተኛ። ስለዚህ አሁን የመጨረሻ አንድ ሶስት ላድርግና ይሄኛውን ከዛ ቀጥሎ ምንድን ነው የሚሄደው? አንድ ሶስተኛ ሲሆን የሚቀነሰው አንድ አራተኛ ይሆናል። አዩ sequence ኡ ይሄ ነው። ከዛ ይሄንን በዚህ መሰረት እንደዚህ እያደረጋችሁ ትሄዱና መጨረሻ ላይ ምንድነው plus plus ምንድነው የሚሆነው? 1 over 1 over 99 minus 1 over 100 ይሆናል ማለት ነው። በዚህ ያላችሁ ስትሄዱ ከዛ በኋላ እዚህ equal የመጨረሻው ይሄ ነው ማለት ነው። የመጨረሻው ይሄ ነው። አሁን በደንብ አድርጋችሁ sequence ኡን እዩት። Sequence ኡን በምታዩበት ጊዜ እዩት። እዚህ ጋ ይሄኛው በዚህኛው cancel ይሆናል። One negative one over two negative እዚህ ጋ positive one over two ይሄ በዚህ cancel ይሆናል። እዚህ ጋ negative one over three አለ። እዚህ ጋ positive one over ይሄ በዚህ ይቃለላል። እንደዚህ እየተቃለለ እየተቃለለ ሄዶ መጨረሻ ላይ one over 90 ምናምን የሚባለው ደግሞ ይሄ በዚህ ጋር ይቃለላል። ስለዚህ ማንና ማን ነው የሚቀሩት? የሚቀሩት ማን ነው? የመጀመሪያው ያለችው አንድና አንድና መጨረሻ ላይ ያለው negative one over 100 ይቀራል ማለት ነው። አይሻ በጣም የሚገርም እንትን sequence ነው። ከዛ ይሄን ከሆነ በኋላ ምንድነው ይሄን ሲሰሩት አንድ 100 ሲባዛ በአንድ ይሄ 100 ይሆናል። ሲቀነስ ስንት ይሆናል? አንድ ይሆናል። ከዛ ሲካፈል ለስንት ነው? ለመቶ ታረጉታላችሁ ማለት ነው። የዚህ value ስንት ይመጣል ማለት ነው? ይሄ 99 ይመጣል ሲካፈል ለመቶ። ስለዚህ ይሄኛው ሲቀጥል ምን ይሆናል ማለት ነው? ዜሮ ነጥብ ስንት ይሆናል? ዘጠኝ ዘጠኝ ይሆናል ማለት ነው። አይሻ ስለዚህ አሁን እያልኳችሁ ያለው ይሄ ለ99 ነው እንጂ ይሄ infinity ቢሄድስ infinity የምንለው ደግሞ infinity እዚህ ጋር እንደምንለው infinity ደግሞ የምንለው የትኛው ነው ማለት n terms ሲሆን የትኛውም number ቢሆን ነው። Infinity ይሄ ቢሄድ ይሄ ቁጥር ወዴት የሚሄድ ይመስላችኋል? ወዴት የሚሄድ ይመስላል? እንደዚህ ያለ እየቀጠለ እየቀጠለ ሄዶ ወዴት የሚሄድ ይመስላችኋል ቁጥሩ? ይሄ ቁጥር እየተለቀ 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 ወደ zero fraction በሚሄደ ቁጥር የመጨረሻው destination ኣችን ስንት ነው የሚሆነው ማለት ነው? አንድ ነው የሚሆነው ማለት ነው። አንድ ነው የሚሆነው እና ይሄን ነገር እዚህ ጋር እንዳትረሱ። አሁን በማለት ስራ አሁን ደግሞ በ S n terms የፈለገውን n በ n summation ሲሆን የፈለገውን S n ኣችን የፈለገውን ቢሆን የሚለኝ ደግሞ እዚህ ጋር summation of n ቢሆን ይሄንም ስትሰሩ በዙ sequence ነው። ይሄው የመጀመሪያው አንድ ነው ሲቀነስ አንድ ሁለተኛ ነው የሚሆነው። Plus አረጋለሁ። በደንብ አድርጋችሁ n ነው እዚህ ላይ የሚለኝ ከላይ ያለው ነው ይሄው እየተካው ያለሁት ማለት ነው። ይሄው በዚህ ላይ እየተካው ያለሁት ምንድነው? በዚህኛው ላይ አንድ አንድ ስተካ ይሄው አንድ ራሱ ይሆናል ሲቀነስ አንድ እዚህ ጋር አንድ ስተካ አንድ ሁለተኛ ይሆናል። ቀጣዩ ደግሞ አንድ ሁለት ስተካ አንድ ሁለተኛ ይሆናል ሲቀነስ ይሄ ሁለት ስታስገቡት አንድ ሶስተኛ። ይሄን ራሱ ነው እየደገመ የሚሄደው። ይሄ ይመጣል። ከዛ ሁለት ይሆናል አይደል? ሁለት ሳስገባ አንድ ሁለተኛ ይሆናል ሲቀነስ አንድ ሶስተኛ ይሆናል። ሲደመር አደርጋለሁ። አሁንም አንድ ሶስተኛ ይሆናል ሲቀነስ አንድ አራተኛ ይሆናል። እሺ አንድ አራተኛ። ከዛ ይሄንን ነጥብ ነጥብ ይሆናል መጨረሻ ላይ plus መጨረሻ ላይ የሚቀረው ምንድነው? One over n እና one over n minus minus one over n plus one ይቀራል መጨረሻ ላይ ማለት ነው። ከዛ እዚህ equal የዝን ነው ፈልጉ የተባልነው ማለት ነው። እንደዚህ ሆኖ ቀጥሎ እንዳልኳችሁ ይሄ በዚህ cancel ይሆናል። ይሄው እንደዚህ ላድርግላችሁ። ይሄ በዚህ cancel ይሆናል። ይሄኛው በዚህ cancel ይሆናል። You see, sorry, እቺኛው እኛው ሳይሆን ይሄ እንደዚህ cancel አይሻል። ይሄ በዚህ ይሄ በዚህ እያለ ይሄኛው ደግሞ በዚህኛው ነው፣ ይሄኛው ደግሞ በዚህኛው በፊት በነበረው ይቃለልና ይሄ ይቀራል። ከዛስ ምን ይሆናል ማለት ነው? ከዛ እዚህ equal to ምን ይሆናል? ይሄ one one እቺ one አለች። እቺ መጨረሻ ላይ የሚቀረው እቺ ነች። Minus n plus one ትሆናለች ማለት ነው። ከዛ ይሄን ስትሰሩት ምን ይሆናል? Cross cross ብታደርጉት አንድ ሲባዛ በ n plus one n plus one ይሆናል። ከዛ ይሄ በውስጡ ሲቀነስ አንድ ነው የሚሆነው ሲካፈል ለስንት ነው ይሄ? ለ n plus one ይሆናል ማለት ነው። ከዛ መጨረሻችን መልስ ምን ሆነ ማለት ነው? ይሄ በአንድ ሲቀነስ ዜሮ ይሆናል። ስለዚህ n over n plus one የማን Sn ኣችን ይህን ይመስላል ማለት ነው። እና ይሄን ነገር በደንብ አድርጋችሁ ማስተዋል ይጠይቃል። በዛ ተረጋግታችሁ ስር በጣም ቀላል ነው። Okay, concept ኡ መያዝ ነው። እሺ ይሄንን ይመስላል። በዚህ መልኩ ምን አድርገናል ማለት ነው? የተሰጡንን እንትኖች እዚህ ጋር መጽሐፎቹ ላይ ይሄንን ቁጥሩ ብቻ ነው የሚያመጣላችሁ። ያው አምጥተን ሰርተናል። ይሄን ይመስላል ማለት ነው። አሁን ወደ exercise ኦቹ እንሂድ። Exercise ኦቹን እንስራ።
Exercise ኦችን እንስራ። Exercise 110 የመጀመሪያው ምንድን ነው የሚለኝ የ A ላይ ነው የምሰራው። ይሄ በ first five odd ነው የሚለኝ። Odd ን ለመስራት ምንድን ነው የማደርገው? አንድ ሲደመር የሶስት ሲደመር አምስት ሲደመር ሰባት ሲደመር አይታል ሰባት ሲደመር ዘጠኝ ሲደመር ስንት ነው? አምስት ነው የሚለው። Five odd አንድ ሁለት ሶስት አራት አምስት አለቀ። አይቻል ይቻል እንደዚህ ታደርጓታላችሁ። በቃ ይሄ መደመር ነው። ስለዚህ ይሄ ስደምሩት ስምንት ዘጠኝ ይሆናል። ይሄ ደግሞ 16። ስለዚህ ስንት ይመጣል? ይሄ 25 ይመጣል። አለቀ። የ B ን ደግሞ እዚህ ጋር B ን the first 10 odd natural number፣ the first 10 odd natural number፣ 10 odd natural number ነው የሚለኝ። ስለዚህ ይሄንን ስትሰሩ ምን አድርጋችሁ ነው የምትሰሩት? አሁን በ summation ይሄን አቅልዬ ልስራላችሁ። ይሄ ሁለቱም first five odd natural number፣ ይሄ ደግሞ first 10 odd natural number። ይሄ በ summation ደግሞ ላሳያችሁ። Summation እዛ ጋር ስላየን k ያችን ስንት ነው የሚሆነው? ከአንድ ነው የሚነሳው። ስንት ነው እያለን ያለ ነው እዚህ ጋር? 10 ነው አይደል የሚለን። ስለዚህ odd ን ለማግኘት ምን አድርገን ነው? Two n plus one ነው አይደል? Two n plus one። ስለዚህ ፎርሙላችን ምንድን ነው? Two n, sorry, ይችን k እናድርጋት፣ two k plus one። Odd ኣችን ምንድነው የሚለን? Odd natural number ስለሆነ natural በአንድ ነው የምንሰራው። ስለዚህ sorry ከዜሮ ነው የምንጀምረው፣ ከዜሮ ነው የሚጀምረው። ስለዚህ ከዜሮ ጀምሬ እስከ ድረስ እሄዳለሁ። ዜሮ ራሷ አንድ ስለሆነች እስከ ድረስ ነው የሚሄደው። ከዜሮ እስከ 10 ነው አይደል የሚለኝ? እስከ ዘጠኝ ድረስ ማለት ነው። እስከ ዘጠኝ ድረስ ወስዱታላችሁ። ስለዚህ ስትሰሩት ምን ይሆናል ይመጣል ማለት ነው። በዜሮ ብታረጉት ይሄ ዜሮ ይሆናል፣ አንድ ነው። ያ የመጀመሪያው odd natural number አንድ አይደለች? Odd natural number አያችታ። ለዛ ነው ምን ያረኳት ማለት ነው ዜሮ ያረኳት። ስለዚህ ይሄንን እንደዛ ከሆነ የመጨረሻውን ምን ማድረግ ትችላላችሁ ማለት ነው። ይሄ ስንት እየሆነ ይሄዳል ማለት ነው። ከዛ አንድ ሲሆን ይሄ አንድ የሆነ ፎርሙላው በዚህ አይነት መልኩ ምን ይሆናል ማለት ነው። ዜሮ ሲተካ ስንት ነው የሚሆነው? ይሄ አንድ ይሆናል። ከዛ ስንት ነው? አንድ ስታስገቡ ሁለት ሲደመር አንድ ሶስት ይሆናል። አይታ ሲደመር አምስት ሲደመር ሰባት ሲደመር ዘጠኝ ሲደመር 11 ሲደመር 11 13 ሲደመር 15፣ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ ስንት ሆነ? 10 19 አይሳል ይሄ ነው የሚለን ማለት ነው። ስለዚህ ምን ታደርጋላችሁ? 10 ነው አይደል? አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10፣ አስረኛው ይሄ ነው ማለት ነው። ዘጠኝ ብታስገቡ ስንት ነው? 18 ሲደመር አንድ 19። አያችሁ፣ የመጨረሻው ማግኘት ከፈለጋችሁ ለዛ ነው ዘጠኝ ነው። አያችሁ። ስለዚህ የመጨረሻው ዘጠኝ ስለሆነ አሁን ምን እናደርጋለን ማለት ነው? እነዚህን ቁጥሮች እንደምር። እነዚህን ቁጥሮች ብደምራቸው ስንት ነው የሚመጣው? ስለዚህ 10 ነው አይደል ያለው። ስለዚህ የመጀመሪያው አራት ከዛ ሶስት ሶስት እንደምራለን። ይሄን አራቱን ስንደምረው ስንት ይመጣል? 10 14 ይመጣል። የመጀመሪያው አራቱን ሲደመር sorry ይሄ 16፣ 16 ሲደመር ከዛ ሶስቱን እንደምራለን። ይሄን ሶስቱን እንደምራለን። ሶስቱን ስንደምረው 20 33 ይመጣል። ሶስቱን እንደምራለን። ሶስቱን ስደምሩት ደግሞ 10 20 30 42 51። ስለዚህ ሲደምሩ ስንት ይመጣል ማለት ነው? ይሄንን 40 40 90 94 100 መጣ ማለት ነው። አይሻል በዚህ መልኩ ይሄንን መስራት ትችላላችሁ ማለት ነው። Okay፣ በዚህ አይነት መልኩ ይመስላል። Okay፣ ይሄንን ይመስላል ማለት ነው። የመጀመሪያው ወደ ሁለተኛው ጋር እንምጣ። ሁለተኛው ደግሞ ምንድን ነው የሚለን? ይሄንን clear እናድርገው። ይቺን clear እናድርጋትና ይቺን ሁለተኛዋን እንስራ። ይቺ ሁለተኛዋን እንስራ። ሁለተኛው ስንሰራ ምንድነው? Find the sum the following sequence of term of even number፣ five term ነው የሚለኝ። S 5 ነው ፈልግ የሚለኝ ማለት ነው። ስለዚህ ፎርሙላዬ ምንድነው? General formula an ይለኛል 4 n minus 3 ነው የሚለኝ። Okay፣ ስለዚህ አንድ ስታስገቡ ስንት ነው? አራት። ከአራት ላይ ሲቀነስ ሶስት ስንት ይሆናል? አንድ ሲደመር ከዛ ቀጥሎ ምንድን ነው? ሁለት ታደርጋላችሁ። ስምንት ከስምንት ላይ ስንት? ከስምንት ላይ ሶስት ስቀንሱ አምስት። ስንት ጨመረ? አራት ነው። ስለዚህ አራት አራት እየጨመራችሁ መሄድ ነው። እስከ ስንት ድረስ ነው? አምስት term እስከሚመጣላችሁ። ስለዚህ አራት ዘጠኝ ይሆናል። አራት ብትደምሩበት 13 ይሆናል። ሲደመር አንድ አራት ሆነ አይደል? አራት ብትደምሩበት ይሄ 17 ሆነ ማለት ነው። ስለዚህ እነዚህን ሶስቱን ደምሩት። ይህን ስትደምሩት ስንት ይመጣል? 15 ይሆናል። 15 ሲደመር 20 30 ይመጣል። ስለዚህ ስንት ይመጣላችኋል ማለት ነው? 45። ስለዚህ በዚህ መልኩ ይሄንንም ስምንት term ፈልጉ ይላል። ይሄን የ B ንም ስንሰራ ይችኛዋ S ስንት ነው የሚለኝ? S 8 ነው። General formula መርሳት የለባችሁም። N ኣችን ስንት ነው? 3 minus 5 n ነው። 3 minus 5 n ነው። ስለዚህ አንድ ሲሆን እዚህ ጋር አንድ ስናስገባ እዚህ ጋር ከሶስት ላይ ሲቀነስ አምስት ይሄ negative 2 ይመጣል። ከዛ ሲደመር ታደርጋላችሁ። አሁንም ሁለት ስታደርጉት 10 ይሆናል። Negative 7 ይሆናል። ስለዚህ ይሄ ምን እያደረገ ነው ማለት ነው? Negative በ negative 7 እየቀነሰ ነው የሚሄደው ማለት ነው። አያችሁት? ይሄ negative 2 ነበር። Negative በሚቀንሰው በ negative 5 በ negative 5 እየቀነሰ ነው የሚሄደው። ስለዚህ ቀጣዩን ለማግኘት ምን እንደምታደርጉት negative 5 ሲጨመርበት negative ስንት ይመጣል? 12 ይመጣል። ሰባት አምስት ብጨምሩበትም አሁንም negative 17 ይመጣል። ስንት ነው የሚለኝ? ስምንት ነው የሚለኝ። አሁንም negative ስንት ታደርጉታላችሁ? አሁንም ሲደመር negative 17 ላይ negative 5 ብጨምሩ 20 negative 22 ይመጣል። ሲደመር negative 27 ከዛ negative negative 32 ይመጣል። ስንት ነው? አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንተኛው plus እናደርግና 30 negative 37 በአምስት በአምስት እየጨመረ ስለሚሄድ ማለት ነው። አሁን ይዩት። ይችን መጨረሻ ላይ negative one ታስገቧታላችሁ። Okay, normal ቁጥሩን ደምሩት። አይቷል። Normal ቁጥሩን ደምሩትና ከዛ ሶስቱን እንደምራለን። ከዛ ሶስቱን ደምራችሁ ይችን መደመር ነው ወይንም እንደዚህ ሶስቱን አይ ሶስት ሶስት ስንት ነው? ስምንት ነው አይደል? አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት። ስለዚህ እነዚህን አራቱን እንደምር። አሁን እዚህ ጋር ዘጠኝ ነው። ዘጠኝ ዘጠኝ 21 ይመጣል። 21 ሲደመር 17 ታረጉ ስንት ይመጣል? 30 ይሄ 38 ይመጣል። 38 ይመጣል። ይሄ እነዚህን ደግሞ ስደምሯቸው ይሄ ሁለቱን እንደምር። ይሄ ስደምሩ ስንት ይመጣል? ይሄ 49 ሲደመር ይሄን ስደምሩት 60 69። ስለዚህ 100 169 ስለሆነ 118፣ ይሄ 118 ሲደመር 38 ስለዚህ 156 ይመጣል። ይሄ 156። ስለዚህ ስንት ነው? Negative 156። ቀድሜ ያስቀመጥኩበት ምክንያት በደንብ ይግባችሁ። ትረሱ እንረሳዋለን። ብዙ ጊዜ እንደዚህ አይነት ስንሰራ እንረሳለን። ለዛ ነው። ስለዚህ ይሄ 100 ነው፣ 118 ይመጣል። ከላይ 38 አለ። 40 40 ስንት ይሆናል? 56 አይደል? ስለዚህ በዚህ አይነት መልኩ ይሄን ትሰሩታላችሁ። ይሄን የሚከብድ የለም። ስለዚህ ይሄንንም በዚህ ይችኛዋ ሲንም በዚህ መልኩ መስራት ትችላላችሁ። Okay, አሁን ወደ መጨረሻዋ ይችን ጥያቄ እንምጣና እንስራት። ይችን ጥያቄ እንስራት። Okay, ይሄን general term ኡን አስቀምጥ ነው የሚለኝ። ስለዚህ general በ summation ማስቀመጥ ነው። ስለዚህ ምንድነው የምናደርገው? እንደዛ አድርገን የምታስቀምጡት summation find sum of the first n terms ስለሆነ summation ኣችንን Sn የሚባለውን በምንድን ነው የምንገልጠው? Summation of ይሄ n የተባለውን summation Sn ስለሆነ በዚህ ስንገልጽ ምን አድርገን ነው የምንሰራው? K one ካደረጋችሁ በኋላ እስከ n ድረስ ይቀጥላል እንልና ከዛ ምንድነው የሚሆነው ማለት ነው? የዚህም power two over Two over ምን ታደርጋላችሁ? K እስከ n ስለሚል ለዛ ነው መጨረሻውን n ያደረኩት። Okay, two the over k square plus 5 k plus 6 አለቀ። በዚህ form ነው የምናስቀምጠው። ለምንድን ነው k የሆነ ማለት ነው? ይህቺን variable ኧን በምን የቀየረ? በ k ነው። ምንም ቢፈልጋችሁ x፣ ቢፈልጋችሁ y፣ ቢፈልጋችሁ w፣ የፈልጋችሁትን letter ማድረግ ትችላላችሁ። It doesn't matter፣ መልሱ ሁልጊዜም አንድ አይነት ነውና general form ኣችን የዚህ summation ኑ ስንሰራ በዛ አይነት መልኩ ይሄንን እናስቀምጣለን ማለት ነው። Okay, ስለዚህ ይሄን ይመስላል። በሚቀጥለው ደግሞ ምን እንመጣለን ማለት ነው? Sigma notation ደስ በሚል ሁኔታ በአማረ ሁኔታ ይዘን እንመጣለን። ታዲያ like፣ subscribe፣ share፣ comment ማድረጋችሁን አትዘንጉ እያልኩ በሚቀጥለው እስከምንገናኝ ካላችሁ በሰላማችሁ ይብዛ። ለዛሬ ቻው ነው፣ bye።